ልሞን ነው ወላሂ አባባልሽ እንዴት እንደሚያስለቅስ የኔ ማር። መቼ ነው ግን ከሚላ የሚሞላልን? ኧረ ወግጄ እንኳን ቤት ልንገዛ ተነገደልሽ ትርፉን ተቀበያላሉ ያንቺ ቤቴ። ወላሂ እኔ እግሬ ተቃጠለ ካሁኑ ጥዬው ነው የምሄደው። አይገርምሽም? ወላሂ ላዚም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ዛሬ እንግዲህ ከመዳም ኩሽና ውሎዬን ነው የማሳያችሁ። ያው ሙሉውንም ባይሆን የተወሰነውን ለመቀረጽ የተመቸኝን ቪዲዮ ቀርጬ ወደ እናንተ አቀርብላችኋለሁ። ከመዳም ኩሽና የመዳም ቅመም ሸቃሊት ማለት ነው። እና ኢትዮጵያ ያላችሁ ሴቶች፣ ኢትዮጵያ ያላችሁ ቆነጃጅቶች ይኸው አረብ ሀገር ያለን ሴቶች እንዴት ሰርተን ገንዘብ እንደምናገኝ ማየት አለባችሁ ማለት ነው። ብዙ ጊዜ አረብ ሀገር ስላለች ሴት የምትሰራው ስራ አይወራም፣ አይነገርም። ግን እግራችን እስከሚቃጠል ወገባችን እስከሚንቀጠቀጥ እውነቴን ነው የምላችሁ። ወላሂ አሁን እኔ ጠዋት ሰዓት ሲታ በኢትዮጵያ አቆጣጠር 1 ሰዓት ማለት ነው። ሰዓት ሲታ የተነሳሁኝ አሁን ከምሽቱ በኢትዮጵያ ሰዓ ስንት ነው ማለት ነው? ጠፋኝ እኮ አረበኛውና አማርኛው። በዚህ ሀገር ሰዓት በኢትዮጵያ 3 ሰዓት ነው። አሁን ይህንን ቪዲዮ የምቀረጸው እንግዲህ ዛሬ ያለኝ ስራ እስከ ሰዓ ዋህደ ራሱ የሚያልቅ አይመስለኝም። እና ዛሬ ቀኑ እንግዲህ እሁድ ነው። እሁድ እሁድ የምሰራው ስራ እንደምታዩት እዚህ ጋር በአረበኛ ድቅድቅ ብሎ ተጽፎ ተለጥፎልኛል ተለጃው ላይ ማለት ነው። ሁለት ነጥብ ያለበት ቦታ ይታያቸዋል። ይሄ ቅዳሜና ጁማአ ነው። እንግዲህ እንደምታዩት ምን ይላል መሰላችሁ? የውመል አሐድ ይላል ተንዚፍ ቤት፣ እሁድ እሁድ የቤት ጽዳት፣ ግርግዳ አይቀርም፣ መስኮት አይቀርም፣ መጋረጃ አይቀርም፣ መብራት አይቀርም፣ ሁሉ ነገር ማለት ነው። እንደምታዩት ነው። እና እንግዲህ የእሁድ የእሁድ ስራዬ እንደምታዩት ነው። በመጀመሪያ ጽዳት ከሽንት ቤት ምናምን ወዘተ። ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ እስከ ሐሙስ የምሰራው ስራ እንግዲህ እንደምታዩት ነው። ሱብሃንአላህ እና የጀማዓተል ኸይር የእውነት አረብ ሀገር ያለ ሴት ብር የምታፈስ የሚመስላችሁ ሰዎች ተሸውዳችኋል። ማክሰኞ ማክሰኞ ደግሞ እንደምታዩት መጥበህ ይላል። በየሳምንቱ ማክሰኞ ኩሽና ትገለበጣለች እስከ ግድግዳ ሳትቀር እስከ ዱላቡ ሁሉ ነገር ማክሰኞ ማክሰኞ፣ ሮብ ሮብ እንደምታዩት ነው። ለማንኛውም ዛሬ እሁድ ነው። ጽዳቴን በታዘዝኩት መሰረት ሁሉንም ወገቤ እስከሚቃጠል ካጸዳሁኝ ካታጠብኩኝ በኋላ ወደ ምሳ መስራት ገባሁኝ። ምሳ መሰራው እንግዲህ ዛሬ ሩዝ ቡካሪ በዶሮ እና የቻይናዎች ምግብ ተወዳጁ ጉዌዛ የሚሉት ምግብ እሱን ነው ልሰራ ያሰብኩት። በመጀመሪያ እንዳያችሁት የምፈልጋቸውን አትክልቶች አጣጥቤያለሁ። ከዛ ሽንኩርት፣ አንድ የራስ ሽንኩርት፣ ሩዝ ቡካሪ ስትሰሩ ሽንኩርቱን በደንብ ጥብስ አድርጎ ከዛ ዝንጅብልና ነጭ ሽንኩርት አደረግኩ ዶሮዬን። ከዛ ድጋሚ የተፈቀፈቀ ካሮት አደረግኩኝ ከዶሮው ላይ። ከዛ ቅመማ ቅመሞችን እንዲህ ምሳ እየሰራሁ ነው አሁን ማለት ነው። ያ ረቢ ያላህ እንደው ከዚህ ሀገር መቼ ነው የምለይ? ከዚህ ሀገር መቼ ነው የሚለቀኝ? የእውነት ይህ ሀገር የሚናፍቀው ሰው ብዙ ይኖራል። እና ደግሞ እንግዲህ አሁን ምሳዬን እንደምታዩት በሰከንድ ውስጥ ጨረስኩ። በሰከንድ ውስጥ አይደለም የሚያልቀው። በነገራችን ላይ ምግብ መስራት ብዙ ያደክማል። እና ደግሞ እኔ ምን እንደሚያስጠላኝ ታውቃላችሁ? ምግብ ከሰራሁ በኋላ አንድ ላይ አይበሉልኝም። አራት ቦታ አምስት ቦታ ነው የማቀርበው። ከዛ ሌላኛውን ለመስራት እንደዚህ دجاج صدر ያስፈልገኛል። ከዛ በመፍጫ በማሽን ፈጨሁት። ይህን የምቀመምበት ቅመም አንድ ማጂ በፈላ ውሃ ውሃ ጠብ ትንሽዬ አድርጋችሁ ታሟሙታላችሁ። ከዛ ጨው፣ ቁንዶ በርበሬ፣ ዝንጅብልና ነጭ ሽንኩርት፣ بصل أخضر፣ ዘይት ስምስም፣ soya sauce እንደዚህ አድርጋችሁ ትለውሱታላችሁ ማለት ነው በደንብ። ይህን ምግብ በጣም ተወዳጅ ነው። በነገራችሁ ላይ አንዲቱ ፍሬ ስንት ሪያል እንደምትገዛ አታውቁም order ሲያደርጉ እና ቤት ውስጥ በንጽህና እንደዚህ ጽድት አድርጋችሁ በዶሮ በስጋ መስራት ትችላላችሁ። ውጭ የሚጠልቡት የአሰማም ስጋ ሊሆን ይችላል፣ አይታወቅም። እንዲያተቀምሱት የምር እና የተለያየ ስጋም ሊሆን ይችላል። እነዚህ ቻይናዎች የማይበሉት ነገር ስለሌለ እና እንግዲህ እንደዚህ ዶሮዬን ቅምም አድርጌ ሽታው ራሱ እንዴት ደስ እንደሚል በደንብ ጓንት ለብሳችሁ እንደዚህ ታቦኩታላችሁ። በነገራችሁ ላይ መጀመሪያ ነው ሊጡን ያቦካሁት። 2 ሰዓት፣ 3 ሰዓት፣ 4 ሰዓት መቀመጥ ይችላል። ይህንን እንግዲህ ሊጡን ለማቡካት የሚያስፈልጋችሁ 2 ኩባያ ተኩል ወይንም 2 ኩባያ ዱቄት እንደ ፍላጎታችሁ እንደ ብዛቱ ማለት ነው። ከዛ ጨው እና ለብ ያለ ውሃ፣ ቀዝቃዛ መሆን የለበትም፣ በጣም የፈላ መሆን የለበትም። ብቻ ትንሽ ሞቅ ማለት አለበት ውሃው ማለት ነው። ለምን ሊጡ ልስልስ ነው የሚልላችሁ፣ ልስልስ ነው የሚለው። ስለዚህ ለብ ያለ ውሃ መሆን አለበት እና ትንሽዬ ዘይት እንደምታዩት በደንብ ታሹታላችሁ። እጃችሁን መያዝ የለበትም። በደንብ መታሸቱን የምታውቁት ያው ከእጃችሁ አይላከክም ማለት ነው። ከእጃችሁ ከተላከከ በኋላ ላይ ስትጠቀልሉት በጣም ያስቸግራችኋል ስትጠቀልሉት ማለት ነው። እና በደረቁ ማሸት ይኖርባችኋል። የአረብ ሀገር ሴቶች እንግዲህ የምትሰሩ ሴቶች እውነት ትዕግስቱን ይስጣችሁ። ምግብ ስራ ነው አሁን በጣም እያንቀጠቀጠኝ ነው። እኔ የምለው የሳውዲ ሾርታ ግን ምን ነው እኔን አልይዘኝ አለ። አንዳንድ ሰዎች አንቺ ለምንድን ነው የማይይዝሽ ይሉኛል። ወላሂ ነው የምላችሁ። ሰው ይመጣል ይሄዳል፣ ይመላለሳል። ሱብሃንአላህ። እና አንዳንድ ሰዎች ደግሞ አንቺ በደህናው ሀገር በደህናው ጊዜ ተላቅሽ ይህንን ሀገር ኢትዮጵያን ይሉኛል። እኔ ስደት መረረኝ፣ የምር አንቀጠቀጠኝ፣ ልመጣ ነው ስላቸው እኮ ነው። እሰይ ወደዚህ እንዳታስቢው ፓሶ ተቀመጭ አርፈሽ፣ ሀገሩ እኮ ተበላሽቷል። አንቺ በደህናው ጊዜ ተላቀቅሽው ነው እንዲህ ይህንን ሀገር ይሉኛል። እና እዚህ ልሙት ወላሂ ላዚም ልሙት እንዴ! ያ ሰው ቤት የሰው ነው። በምትሄዱበት ምን እንደሚያጋጥማችሁ አታውቁ። ወላሂ ላዚም እኔ በነገራችን ላይ አረብ ሀገር ላይ ረጅም ጊዜ የምትሰራ ሴት እኔ ቃላት የለኝም። ምክንያቱም ከአንዱ ቤት ስንሄድ ከአንዱ ቤት ስንሄድ የድፍረታችን ጥግ ሴት ነን። የምንሄድበት ቤት ምን እንደሆነ አናቅም። ብቻ እንግዲህ ይኸው እንደምታዩት እየሰራሁ በመጀመሪያ ትዳምጣላችሁ፣ ሊጡን ትቆራረጣላችሁ። ከዛ እንደዚች እንደ ዘፊር አድርጋችሁ ትሰሩታላችሁ። ያው እንደ መንቱ ማለት ነው። እንደዚህ አድርጋችሁ ትሰሩታላችሁ። አዎ እና በመጨረሻ እንግዲህ ለ20 ደቂቃ ያህል የፈላው ውሃ ታደርጉና ትንሽ የዘይት ዘይቱን አድርጋችሁ ለ20 ደቂቃ ትከድኑታላችሁ። ከዛ ትንሽ የቡኒ color ሲይዝ ያው በሰለ ማለት ነው። ከዛ ሰላጣ ሰራሁኝ። ይኸው ዛሬ የሰራሁት ምሳ ማለት ነው። ይህንን የመሰለ ምሳ ሰርቼ ካበላኋችሁ በኋላ ያው አንጀቴን እያጨሱኝ እየብቻ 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 ነው። እውነት ምግብ ሰርቼ በአንድ ላይ ባቀርብ ቆንጆ አድርጌ ዲዛይን አድርጌ ቀርጬ ነበር የምፖስተው፣ ግን በአንድ ላይ አይበሉም የኔ ሰዎች። በነገራችን ላይ ቢሞቱ ለምን እንደሆነ አላውቅም። እየብቻ ነው እየብቻ እየብቻ። ከዛ እንግዲህ ምሳ ከበሉ በኋላ ጧት ሰዓት ተኩሽና የገባሁኝ ወላሂ ተኩሽና አልወጣሁም እስካሁን ድረስ። አዎ እስካሁን ድረስ አላለቅም። አሁን ሴትዮዋ እያጨሰች ትንሽ ድረፍ ብላ ነው ራሱ ሴትዮዋ። አሁን ራሱ ብዙ ገና የምንሰራው ነገር አለ ማለት ነው። ይሄው ጻፊ አለችኝ። አሁን ደግሞ ጻፍ እና ደብተር እና እርሳሴን ይዤ እንደፈረደብኝ ጻፍኩኝ። እቃው ደግሞ የእውነቴን ነው የምላችሁ ምንም አይለቅም እንዳለ ቅባት ዝብደ ምናምን ስለሆነ አብዛኛውን ዘይት ይሄ ኬክ እንትን እና እኔ ይሄ ይቺ ነገር ለዚች ነገር ቃላት የለኝም። ወላሂ ላዚም ይቺ ባትኖር ያው መሞቴ ነው። በቀን በዚህ ማሽን እንደዚህ እየሞላሁኝ ከ3 እስከ 4 ጊዜ ነው የማጥበው። አሁን ሁለቴ አጥቤበታለሁ በዚህ ማሽን። አሁን ሶስተኛ እንግዲህ ይህንን የምታዩትን ደግሞ ጨምራለሁኝ። ገና ማምሻዬን የምሰራበት እቃ ስላለ ቲም አድርጌ አጥብበታለሁኝ ማለት ነው። ይሄ ባይኖር እውነቴን ነው እጅ ራሱ እኔ የሚያገድ አይመስለኝም ነበረ። ውሃ የጠማው ሲሚንቶ ነበር የሚመስለው ሳስበውና ይህን ማሽን አንዳንድ ጊዜ አገራችን ላይ ቢኖር ራሱ በጣም ጠቃሚ ነው። ትንሽ ቆሻሻውን አላቃችሁ እዚህ ክትት ነው ይሄው ያን ሁሉ አሁን ሁለት ያጠብኩ አሁን ለሶስተኛ እንግዲህ ደግሞ ያያችሁትን እቃ ከትበታለሁኝ ማለት ነውና አሁን እንግዲህ በዚህ ሶስት የተዘጋጀ ባይረክስ አለ። በዚህ አሁን ይሄ ለትዕዛዝ ልንሰራ ነው እላችኋለሁኝ። እንግዲህ የአረብ ሀገር ሴት እንደዚህ ነው ህይወቷ፣ እንደዚህ ነው ህይወቷ። የምር ግን እስከ መቼ ነው ለማትሞላ ዱንያ? እና ይህንን ይመስላል። Bye bye።